ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? እንዴት አላችሁ? የቻናሌ ቤተሰቦች እንደምናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንደምታዩት መጥቻ ያለው ግን ያው ከስራ ቦታ ነው። ስራን እየሰራን እንገኛለን። እንግዲህ ልጅ ጠባቂ ሆኛለሁ። ልጅቷ እንግዲህ እዚህ ጋር ቁጭ ብላ ቲቪ እያየች ነው፣ ትታያቸዋለች። እንትን ላይ ነው ማስቀመጫ ላይ፣ አለበለዚያ ይሻት ትራመዳለች። ቲቪ ከፍቼ ማለት ነው። እና ብዙም ባይመቸኝም በተቻለ ሀሳቤን ለመግለጽ እሞክራለሁ። ቻናሌን ከዚህ በፊት የማታውቁት የመጀመሪያችሁ ከሆነ subscribe አድርጉኝ። ተስፋነሽ ሀዲያ ልጅ የሚለውን ቻናል። እና ትላንትና የሆነ ቪዲዮ ለቅቄ ነበረ። Live ገብቼ ካሁን በኋላ አንገናኝም፣ አልተመቸኝም፣ ሰውም ቪዲዮ መስራት አቁሚ፣ YouTube አቁሚ ብሎኛል ምናምን ብዬ እንግዲህ prank አድርጌያችሁ ነበር። እንኳንም አረኩ እንኳንም አየው። እና የተወሰነ ሰው መጥፎ የጻፈ ያለኝም አለ፣ ጥሩ የጻፋችሁልኝም አላችሁ። ጥሩ የጻፋችሁት የሰው ደስታ የሚያስደስታችሁ ሁላችሁንም ከልብ አመሰግናለሁ። እውነት ለእናንተ ቃል የለኝም፣ የሚገልጽበት ቃል የለኝም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን አንዳንድ ሰዎችን check ያረኩበት ቪዲዮ ነው፣ በጣም ነው የገረመኝ። ምን መሰላችሁ? እንትን ላይ ማለት ነው፣ ቪዲዮ ከዚህ በፊት ቪዲዮዎቹን ስሰራ፣ መልካም ነገር ስሰራ አንድም ቀን ቪዲዮ ላይ መጥቶ comment የማይሰጥ ሰው ፌስቡኬ ላይም ገብተው ምን ነው ትርፍ የለም፣ ምን ነው እንደዚህ ለምን ምናምን አቋርጪ ያሉት አሉ። እናንተ አቋርጪ ስትሉኝ ለማቋረጥ አይደለም የጀመርኩት። እንደዛ አይነት ሰውም አይደለውም። እናንተ ጀምሪ ስትሉም አልጀምርም። ይህንን ማወቅ አለባችሁ። እኔ ለመፈተን ነው፣ ግን አየኋችሁ። እውነት ነገር ማለት ነው። ለማበረታታት አቅም የላችሁ፣ ግን የሰውን ቅስም ለመስበር ጠንካራ ናችሁ። እና ምን ለማለት ነው፣ የራሳችሁ አቅም አቋም ቢኖር ጥሩ ነው። ምክንያቱም አንድ ሰው ሊወደድ ብዬ ለእናንተ የሚሆነውን ብቻ ወይም እናንተ የምትፈልጉትን ብቻ ማድረግ አይጠበቅብኝም። ብትወዱኝም ባትወዱኝም እኔ የመሰለኝን ጭንቅላቴ የተቀበለውን የመናገር መብትም አለኝ። እናንተ የወደዳችሁትን ብቻ ለመስራት ግዴታ የለብኝም። አይምሮዬ ልክ ነው ያለውን ማድረግ እችላለሁ ብዬ ነው የማስበው። እና የእናንተን ባላቅም የእናንተን እንኳን አላቅም። እና የምትገርሙ ዜጋ ናችሁ። የምሬን ነው የምላችሁ። እኔ ከዚህ በፊት ሰውን የሚያስቀይም፣ ሰውን የሚጎዳ ነገር ሰርቼ አላቅም። ገባችሁ? ስለዚህ አሁንም አቋርጣለሁ የሚል እንኳን አሁን ባይመቸኝ ቢመቸኝ ይሰራሉ። ሲመቸኝ ማለት ነው። ጊዜ ሲኖረኝ ይሰራሉ። ኢትዮጵያ ገብቼም ይሰራሉ። አረብ ሀገር ካልተመቸኝ። እና ምን ለማለት ነው፣ እንደዚህ ጥሩ ነገር ላይ ለመሳተፍ ፍላጎት የላችሁ ወይም ሰው ሲሰራ የሰራውን ሰው ማበረታታት አትችሉም። ግን ያ ሰው እንደዚህ የሆነ ነገር አደናቅፎታል ወይ የሆነ ነገር ሆነ ሲባል ደስ ይላችኋል። ለምን? እኔ ባቋርጥም ለራሴ ቢሰራም ለራሴ ግን ምንድን ነው የሚያስደስታችሁ ነገር? ብቻ በእናንተ ደስታ ብቻ ሳይሆን በወንድሞቻችሁ በእህቶቻችሁ ደስታ ልትደሰቱ ይገባል። በቤተሰብም እንደዛው፣ በጓደኞቻችሁም እንደዛው። እና ደግሞ አንዳንዶች አሉ፣ ማን ነው እንደዛ ያለሽ፣ ለምንድን ነው የምታቋርጪ ብሎ ተናደው angry የላኩም አሉ። የ angry ምልክት። ሌሎች ደግሞ አትስሪ ያለም አንድ ልጅ አለ። ሌላ ደግሞ ሌላ ታዲያ ለምን ታለቅሽ ያለሽ? የማልቀስ ምልክት ታረጊ ያለሽ? ማልቀስን ምን አመጣው? ማነው አትስሪ ያለ? ስሪ እንጂ። አንዱ ደግሞ እንደዚህ ነው ያለው፣ በኢየሱስ በኢየሱስ ስም ለምንድን ነው የምታቋርጪ? ስሪ እንጂ ብለዋል። እና እንደዛ እያሉ ያው ብዙዎች የራሳቸውን አስተያየት ሀሳብ ሰጥተውኛል። እኔም ደግሞ ያው ለሚጠላኝ ለአንድ ለሁለት ሰው ሳይሆን፣ ምኞታቸውን የእነሱን ምኞት ለማሳካት ሳይሆን፣ እንደዚህ ያው ከአንድና ከሁለት የበለጡ የኔን ስኬት የሚፈልጉ፣ የኔን ደስታ የሚፈልጉ ብዙ ሰዎች ስላሉ እሰራለሁ፣ እቀጥላለሁ። ምክንያቱም ለተመልካቾቼ ትልቅ ቦታና ክብር አለኝ። አሁንም ያው ከጎኔ እንድትሆኑ ነው የምነግራችሁ። ያው ከዚህ በፊትም share like እንደምታረጉ share like አድርጉ፣ comment ስጡ፣ አበረታቱኝ፣ በርቱልኝ። ደግሞ ከልብ ነው የማመሰግነው፣ ከልብ ነው የምወዳችሁ። ጌታን ቃል አይገልጽልኝም። እውነቴን ነው የምላችሁ። ለትርፍ ነው ለተባለ ትርፍ እንኳን የ YouTube ብር ብቻ ሳይሆን አንድ ነገር ማወቅ ያለባችሁ ይሄ YouTube channel ላይ ዝም ብሎ የሚለፈልፍበት አይደለም። ኢትዮጵያ ሲገባ መልካም ነገር፣ ደህና ነገር፣ ለድሃዎች ገንዘብ የማሰባስብበት፣ ለሀገር የሚረዳበት፣ ለቤተ ክርስቲያን የሚሰራበት እና ለታሰረ ሰዎች ፍትህ የምልበት ቻናል ነው። ዝም ብሎ የተከፈተ አይደለም። ለገንዘብ ለቀማም የሰውን ስም እያቋሸሽ የሚሰራ አይደለም። የሰውን ስም የሰውን ዝና እያጠፋው ለገንዘብ ብል እኮ ይሄኔ ገንዘብ እየተከፈለልኝ እንደሆነ ታውቃላችሁ። ማለት ቀላል ነው። አሁን አንድ ነገር ወይ ራቁት ወጥቼ እንትን ብል ወይም የሆነ ከኛ ባህል የወጣ ነገር ባደርግ ወይ ቢሳደብ ይሄኔ ምን ያህል እንደማድግ እኔ ነኝ የማውቀው። ግን ስብዕና እና ሕሊናዬ አይፈቅድም። ገባችሁ? ስለዚህ እናንተ ላይ የሆነ አንዳንድ ሰዎች አላችሁ የሰዎችን remote እጃችሁ ላይ እንዳለ አይነት አድርጋችሁ የምታስቡት አይደለም። ስሪ ስትሉኝ የምሰራ፣ አጥፊ ስትሉኝ እንደማጠፋ አይነት አድርጋችሁ የምታስቡት አይደለም። ሊሆንም የማይችል ነገር ነው። ስለዚህ ለማንም ቢሆን መልካም መልካሙን እንመኝ፣ መልካም መልካሙን እናስብ። ምንም ስራ ሲጀመር አረብ ሀገር ላይ ተመችቶን ተመቻችቶን የተመቻቸ ሰዓት ኖሮን አይደለም የምንሰራ እና በጣም አሪፍ ነገር ለመስራት እንኳን አይመችም። አሁን እያያችሁ ነው፣ ያው እየተሳቀቅኩ ነው የምሰራው። ምንም የሚመች ነገር የለም። በዚህ ሁኔታ ላይ እንደዚህ አይነት ቪዲዮ መስራት ራሱ በጣም የሚያስደንቅ ነገር ነው። ለምን አይመችም? አይመችም። ያ ትረዳላችሁ። በሰው ሀገር ግልምጫ አለ። እንደዚህ አይነት ነገር በፍጹም አይፈቀድም፣ አይፈቀድም። ስለዚህ አረብ ሀገር ሆኖ እንደዚህ ዩቱብም ሆነ አንዳንድ ቲክቶክ የሚሰሩ ልጆችን ማበረታታት አለብን። ምን ይቆጥራል የእናንተ ምን ይቆጥራል? እኔ እንግዲህ በዚህ YouTube channel ከአራት ልጆች በላይ የጠፉት አፋልጉኝ ፈልጌ የተገኙበት አፋልጉኝ ጠይቄያቸው ልጆች share አድርገው ተመልካቾቼ ተባረኩ share አድርገው የተገኙበት ነው። አሁንም እንደዛ አይነት መልካም ስራ የሚሰራበት ነው። የሞቱት ሬሳን ወደ ኢትዮጵያ ለመላክ የተባበሩበት ልጆች ያሉበት ቻናል ነው። ሬሳቸው ወደ ሀገር ሄዶ እንዲቀበር ማሰባሰቢያ ያደረግንበት ነው። እንዴት ነው ዝጊ ልዘጋ ነው ላጠፋ ነው ስል እንዴት ነው ደስ ያላችሁ? ለታሰሩት ድምጽ የምንሆንበት ነው። ታሟል ሲባል ባለፈው አባይኔ ከማሙን የረዳንበት ነው። ታዲያ ምን መጥፎ ነገር አያችሁ? እንግዲህ የእናንተን አእምሮ ለመጠበቅ ብቻ ብዬ የሚሆነው ነገር አይታየኝም። ግን አንድ ነገር ማለት የሚፈልገው እናንተ እንደዚህ ቢሰሪ፣ እንደዚህ ብታረገ፣ ይሄንን ብታሻሽ የምትሉት ነገር ካለ comment ላይ ጻፉልኝ።
አንድ እጅ እኮ ብቻውን አያጨበጭብም። ከእናንተ ጋር ሲሆን የተሻለ ነገር ለመስራት እበቃለሁ። እኔ ብቻዬን ከማስብ እናንተ የምታስቡትንም ጭምር የእናንተን ሀሳብ mix አድርገን አብረን የሆነ የተሻለ ነገር መስራት መፍጠር እንችላለን። እና መልካምና በጎ ሀሳብ ለሰጣችሁኝ ከልብ ነው ማመሰግናችሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይውደዳችሁ ከኔም በላይ። ጌታን ቃል የለኝም። በተለይ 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 ውድ እህቴ ኢትዮጵያ ያለሽ አዲስ አበባ ከልብ ነው የምወድሽ። ደሱዬ ተባረኪ። ጌታን ቃል የለኝም ስለ አንቺ። በጣም በቃ በጣም ተናደሽ ነው የተናገርሽው። ማነው አጥፊ ያለሽ? ለምንድን ነው የምታጠፊ? ስሪ ብላ በጣም በእንትን ነው የተናገረችው። ስለዚህ ከልብ አመሰግናለሁ፣ ከልብ ወዳችኋለሁ። በሌላ ቪዲዮ እስኪመጣ መልካም ጊዜ። ምን ተሰማችሁ? Prank ኡ ተመችቷችሁ ከሆነ እስኪ comment ላይ አሳውቁኝ። እወዳችኋለሁ፣ አመሰግናለሁ። ያው የተናገራችሁትም ለመጥፎ አስባችሁ እንዳልሆነ እረዳለሁ። እወዳችኋለሁ። በሌላ ቪዲዮ እስኪመጣ ድረስ መልካም ቀን። እንዴት ነኝ የቤት ልጅ አላምርም? መልካም ጊዜ። ቻው ቻው።